ሰላም ውድና የተከበራችሁ የምን ቢያሳልፍ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝዝት ትረፍረፍ ይበልኝ። የዛሬው ቪዲዮዬ የቀይ ቃሪያ ወይም የሚያቃጥል ወይም የሚፋጅ ቃሪያ አዘገጃጀት ነው ማለት ነው። ቪዲዮውን እስከ መጨረሻ ድረስ ተከታተሉ። አጠር መጠን ያለች ቪዲዮ ናት። አብራችሁኝ እንድትቆዩ በትህትና እጋብዛችኋለሁኝ። እዚህ ጋ ቃሪያውን በደንብ አጥቤዋለሁ። ካጠብኩኝ በኋላ እንደዚህ ብረት ድስት ላይ አደርግና የፈላ ውሃ ወይም የሞቀ ውሃ እጨምርበታለሁ። ከጨመርኩኝ በኋላ ለአንድ ሰዓት ያክል ይበስላል። ማለት ቃሪያው በጣም ስለሚያቃጥል መጠነኛ እንዲሆን ማለት ነው። ይታያችኋል። ይኸው ከአንድ ሰዓት አንድ ሰዓት እንደዚህ በስሏል። ግን ሲበስል በጣም ራሱ ቤቱ ተው በጣም እንትን ይላል፣ ያቃጥላል። እና እዚህ ጋር ደግሞ ያዘጋጀሁት ነጭ ሽንኩርት አለ። ነጭ ሽንኩርቱንም እፈጨዋለሁ። እሱን በነጭ ሽንኩርት ነው የማዘጋጀው ማለት ነው። እና ይኸው ነጭ ሽንኩርቱን ፈጭቻለሁ፣ ቃሪያውንም ፈጭቻለሁ። ቀዩን ቃሪያ እዚህ ጋር olive oil ወይም በአረበኛ ዘይት ዘይቱን፣ በእኛ ደግሞ የወይራ ዘይት የሚባል አለ። በሱ ነው የማዘጋጀው። ምንም አይነት ውሃ አልጨምርም። በወይራ ዘይት ብቻ ነው የማዘጋጀው ማለት ነው። ሌላ አይነት ቅመም ቤት ውስጥ ካላችሁ መጠቀም ትችላላችሁ። ለጊዜው ግን ዛሬ የለኝም። Rosemary ካለ ማድረግ ይቻላል። በጣም ነው የሚጣፍጠው ማለት ነው rosemary ካደረጋችሁበት። ያው ነጭ ሽንኩርት ብዙ ጊዜ ለመብሰል ጊዜ አይፈጅም። ነጭ ሽንኩርቱን አብስየዋለሁ። ካበሰልኩኝ በኋላ የፈጨሁትን ቃሪያ አብሬ አበስላለሁኝ። ይኸው አያችሁ እንደዚህ ከለሩ እንዴት ነው የሚያምረው! በጣም ነው የሚያምረው ከለሩ ማለት ነው። በጣም ነው የሚጣፍጠው። ሁላችሁም በየቤታችሁ ሰርታችሁ ሞክሩት። በተለያየ ምግብ በምትሰሩበት አብራችሁ ልክ በእኛ ሀገር ዲልህ ወይም አዋዜ በርበሬ እንደምንለው እንደሱ መጠቀም ትችላላችሁ ማለት ነው። ልክ አሁን ትኩስ እንጀራ ላይ እንዲሁም ደግሞ ምንድነው የሚባለው አይነ ቡርቴ የሚባል እኛ ሀገር አለ አይደለ? በቅቤ በነጥር ቅቤ ተጠቅማችሁ በርበሬ አድርጋችሁ እንደምትጠቀሙት ማለት ነው። እንደዛ ማድረግ ትችላላችሁ። ልዩነቱ ግን ይሄ ነጭ ሽንኩርት አለው። ግን በርበሬ እኮ ሲዘጋጅ ነጭ ሽንኩርት፣ ዝንጅብል፣ የተለያየ ቅመማ ቅመም ይገባበታል አይደል? እናደርግለን ልክ እንደሱን እንደዛ አድርጋችሁ ሰዱት። እውነት በጣም ነው የሚጣፍጠው እና ያችሁ ከለሩን ከዛ መጨረሻ ላይ እንደዚህ ካበሰልኩኝ ከተዘጋጀ በኋላ ውሃ ግን ውሃ አልጨምርበትም ማለት ነው። ሲበስል በወይራ ዘይቱ ብቻ ነው ያበሰልኩትኝ፣ ሌላ ነገር አልገባበትም ማለት ነው። ይኸው መጨረሻ ከበሰለ ከበረደ በኋላ የወይራ ዘይት አድርጌበታለሁ። ያ ማለት ተላጃ ውስጥ ታስቀምጥ ለብዙ ጊዜ ሊቀመጥ ይችላል። ያው ትንሽ ትንሽ ነው የምንጠቀመውና ሲቀመጥ ተላጃ እንዳይበላሽ ከላይ ነጭ እንዳይሆን የወይራ ዘይቱን አደርግበታለሁ ከላይ ማለት ነው። አያችሁት? በጣም ያምራል። ልክ እንደዚህ ካደረጋችሁ በኋላ ተላጃ ታስቀምጣላችሁ። በምትፈልጉበት ሰዓት በተለያየ ምግብ ሩዝ ሊሆን ይችላል። በምትፈልጉት ቤት ውስጥ በምትመገቡት ምግብ ታቀርባላችሁ ሁልጊዜም ማለት ነው። በነገራችን ላይ ለምሳሌ አንዳንዱ ሰው በጣም የሆነ ድብርት ምናምን ሲያጋጥመው ምን ይጠቀማል? ኬክ፣ ቻኮላታ፣ ጣፋጭ ነገር እንደዚህ አይስክሬም ይጠቀማል። እኔ ደግሞ ይሄን ነው የምጠቀመው እና በቃ የሆነ ነገር ፈታ ነው ያደረገኝ፣ የሆነ free ይሆናለሁ ማለት ነው። እንደዚህ የሚያቃጥል ነገር ስጠቀም ሁላችሁም ሞክሩት። ቪዲዮውን ከወደዳችሁት like፣ share፣ subscribe፣ comment አስተያየታችሁን መስጠታችሁን እንዳትረሱ። ለዛሬ የነበረን ቆይታ ይህንን ይመስላል። ቀጣይ ቪዲዮ እስከምንገናኝ መልካም ቆይታ። Bye bye።